أعوذ بالله من الشيطان الرجيم.
ألم يأن للذين آمنوا أن تخشع قلوبهم لذكر الله، أن تخشع قلوبهم لذكر الله وما نزل من الحق ولا يكونوا كالذين أوتوا الكتاب من قبل فطال عليهم الأمد فقست قلوبهم وكثير منهم فاسقون.
بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على النبي الصادق الأمين وعلى آله وصحبه أجمعين.
الفصل الرابع ክፍል 4 في بيان حكم تعظيم التماثيل ሐውልቶችን ማክበርና والنصب التذكارية የማስታወሻ ሐውልቶችን መትከል በተመለከተ ማለት ነው። نصب الشهداء ያው ብለው ለራሳቸው የሚያደርጉት አለ፣ የሰማዕታት ሐውልት ምናምን የሚሉት ማለት ነው። نصب التذكارية ማለት የማስታወሻ ሐውልት ማለት ነው። የማስታወሻ ሐውልቶች አሉ የሚተከሉ ተክሎች፣ እነዛን በተመለከተ ሁክም እንቀራለን። في بيان حكم ስለ ብይኑ تعظيم التماثيل ሐውልቶችን ማክበር፣ ሐውልቶችን ማክበር። ሐውልቶች አሉ የአንድ ሀገር መሪ ወይንም ደግሞ ትልቅ ሰው የሚባል ወይንም ደግሞ የሆነ ነገር ብለው ቦታ ይሰጡትና እሱን ይተክሉታል። በሱ ምስል ማለት ነው ተጠርቦ ይተከላል። ያ ነው። والنصب التذكارية የማስታወሻ ሐውልቶች ብያቸዋለሁ። እነዚህን ማክበር ሁክሙ ምንድነው እንመልከት። التماثيل ሐውልቶች جمع تمثال የ تمثال ብዜት ነው። تماثيل ማለት የ تمثال ብዜት ነው። تمثال ይባላል። አንዱ ሐውልት تمثال ይባላል። تماثيل ሐውልቶች ማለት ነው። ሐውልቶች ማለት ነው። وهو الصورة المجسمة physical አካል ያለው ምስል ነው። على شكل إنسان በሰው ቅርጽ የተዘጋጀ أو حيوان ወይ በእንስሳ ቅርጽ የተዘጋጀ أو غيرهما ወይ ከሰውና ከእንስሳ ውጭ مما فيه روح ሩህ አለው የሚባል ነገር የበዛ ምስል የተሳለ ነገር ሁሉ ምን ይባላል? አሁን ምስል ወረቀት ላይ የሚሰፍረው አይደለም። ይሄ በ sketching የምታደርገው እሱ አይደለም። ምንድነው ይሄ? مجسم ነው። አካል ያለው ማለት ነው። አካል ያለው مجسمة። አንዳንዱ ጦር መሳሪያውን ይዞ ይቆማል፣ አንዳንዱ ኬፑን እንደዛ አድርጎ ይቆማል፣ አንዳንዱ እነሱ እንደሚያደርጉ ያደርጉታል። ብቻ مجسمة ነገር ሐውልት አለ በየአካባቢው አለ አይደል? የጀግኖች ሐውልት እየተባለ የሚሰቀል ስንት አለ፣ ስንት አለ። እንደዛ ማለት ነው። እንደዛ ማለት ነው። ስንት ሚሊዮን ብር ይወጣል የመለስ ሐውልት ተብሎ እያቋቋሙ ስንት ድሃ እየተራበ ይሰሩ ነበር። إنسان أو حيوان ወይ ሐይዋንና እንስሶችን أو غيرهما ከሁለቱም ውጭ مما فيه روح ነፍስ ያለበት ነገር፣ ነፍስ ያለበት የተባለ ነገር ህይወት ያለው ነገር ማለት ነው። በዚህ እሱን የሱን እንትን ሐውልት መስራት በተመለከተ ይሄ እጅግ በጣም ሐራምና ወደ ሽርክ መንደርደሪያ እንደሆነ ነው። ሁክሙን እንቀራለን ወደፊት። ብቻ አሁን تمثال ማለት ይሄ ነው። ተግባባናል። تماثيل ጀምዑ ነው። والنصب نصب ማለት في الأصل በአስሉ نصب ማለት العلم ምልክት ማለት ነበር። العلم ጎራ ወይም ደግሞ ምልክት በርቀት የሚታይ نصب ይባላል። የተተከለ ተክል ማለት ነው። العلم እንትን ምልክት ነገር وأحجار ድንጋይ كان المشركون ሙሽሪኮች يذبحون የሚያርዱበት የነበረ ነው። لإحياء ذكرى زعيم የሆነ የመሪያቸውን እንትን በማስታወስ ማለት ነው። أو معظم ወይ የተከበረን አካል على صورهم በእነሱ ምስል የሚተክሏቸው ተክሎች ናቸው نصب የሚባሉት ማለት ነው። نصب በአስሉ አሁን እንትን ብለን ነው የምንለው የማስታወሻ ሐውልት ነው የምንለው አይደል እንዴ? ያንኛውም ሐውልት ነው የሚባለው تماثيل والنصب التذكارية የማስታወሻ ሐውልት ትለዋለህ። ይሄ من عطف الخاص على العام ነው የምንለው፣ ተመሳሳይ ነው። نصب التذكارية ለማስታወሻ የተከበረውን አካል የምታቆምበት ማለት ነው። ግን تمثال ያለው አክብረውም አታክብረውም ህይወት ባለው ነገር መጀመሪያ ህይወት ያለውን የሱን ምስል የምትተክል ከሆነ ያንበሳም ይሁን አንበሳ እኮ አለ፣ ዣንጥላ ይዞ አንበሳ አለ አይደል? አሁን የሚያቆሙት መሀል ፒያሳ ላይ አለ እኮ እንደዚህ አዲስ አበባ እንትኑ አንበሳው እንትኑን ይዞ ማለት ነው፣ ባንዲራውን ይዞ እንደዚህ ተሰርቷል። አንበሳው ላይ ሰውየው ደግሞ እንትኑ ፈረሱ ላይ ተቀምጦ አለ ብዙ ፒያሳ ላይ ማለት ነው። እንደዚህ አቋቁሙታል። ይሄ ሁሉ ማለት ህይወት ያለውን ነገር ሐውልቱን ሰርቶ ማቆም ማለት ነው። ከሰውም ጋር ይሁን ያለ ሰውም ይሁን ህይወት ያለው ነገር ሁሉ ሐውልቱ ተሰርቶ መቀመጥ ይሄ ምን ይባላል? ተማሲል ይባላል። እንደገና ደግሞ የሰማዕታት ወይንም ደግሞ የማስታወሻ ሐውልት የምትላቸው አሉ። ትልልቅ ሰዎች የጀግኖች ተብሎ የሚኒልክ ብሎ ያቋቁማሉ ምስል ማለት ነው። نصب ማለት አስሉ ምንድን ነው? አስሉ العلم ምልክት ማለት ነው። አስሉ العلم ምልክት ማለት ነው። وأحجار ተክል ድንጋዮች ማለት ነው። كان المشركون ሙሽሪኮች ነበሩ። የተክል ድንጋዮች እኮ አሉ አሁን በሰው ምስልም ባይሆኑም ራሱ ዝም ብሎ ተክል ድንጋይ አለ፣ የሚከበር ድንጋይ። ለምሳሌ አሁን በአሁን ሰዓት ምን አይነት ተክል ድንጋዮች አሉ? ረጃጅም ተክል ድንጋይ ተመሳሳይ ድንጋዮች አሉ። ግራኝ አህመድ ግራኝ የተከላቸው ናቸው እየተባለ የሚታሰበው ማለት ነው። እንደዛ አይነት ተክል ድንጋዮች ነበሩ። كان المشركون ሙሽሪኮች ነበሩ። يذبحون ያርዱ ነበር። ለምንድን ነበር የሚያርዱት? لإحياء ህያው ለማድረግ ምንን ذكرى እንትኑን ትውስታውን ማለት ነው። زعيم ذكرى زعيم የመሪያቸውን የአስተዳዳሪያቸው የነበረውን የትልቅ ሰው የሱን እንትን የሱን ዝና እንትን ለማለት ለማስታወስ ማለት ነው፣ ህያው ለማድረግ። أو معظم ወይ የተከበረ አካል على صورهم በእነሱ ምስል እያዘጋጁ ማለት ነው። በእነሱ ምስል እያዘጋጁ ይሄ ነው አሁን ላይ ያለው ላይ የሚደረገው ይሄ ነው። መጀመሪያ ግን ተክል ድንጋይ ነበረ ድሮ በእነሱ ዘመን ማለት ነው። እነሱም ይሄንን የሚያደርጉት ለምንድን ነው? መሪዎቻቸውንና ታላላቅ የተከበሩ ሰዎች የሚሏቸውን በማክበር ነው። አንዱን ከልዬ ይሉታል፣ ስሙን ይሰጡታል። ይሄንኛውን ተክል ከልዬ ይሉታል፣ ያንን ከልዬ ይሉታል። የተወሰነች ቅርጽ ይሰሩና ማለት ነው። ولقد حذر النبي صلى الله عليه وسلم መላእክተኛው አስጠንቅቀዋል። من تصوير ذوات الأرواح ነፍስ ያላቸውን ነገራቶች መቅረጽን ነብዩ عليه الصلاة والسلام አስጠንቅቀዋል። ولا سيما በተለይም تصوير المعظمين በተለይም تصوير المعظمين የተከበሩ ሰዎችን መቅረጽ من البشر ከሰው ልጆች የተከበሩትን መቅረጽ በተለይ የነዚህ አደጋ ነው። እነማንን ይመስል? ከልዑለማ የዑለማዎች ሐውልት ማቋቋም፣ የዑለማዎች ፎቶግራፍን ይመስል፣ والملوك የንጉሶችን ይመስል፣ والعباد የአላህ ባሪያ የሚባሉ ሰዎች በጣም አላህን ይገዛሉ የሚባሉ ሰዎች የነሱን ሐውልት ማቋቋም፣ والقادة ጀነራሎችን ይመስል፣ والرؤساء የሀገር መሪዎችን ይመስል፣ እነዚህን ይመስል የነዚህን ሐውልት ማቋቋም በጣም አደጋ ነው። በጣም አደጋ ነው። سواء ያው ነው ደግሞ ይሄ ሐውልት የምንለው ነገር سواء አንድ አይነት ነው። كان هذا التصوير ይህ ቀረጻ ቢሆንም عن طريق رسم በ sketching የሚሆን ሰዓሊያን ስለውት ማለት ነው። ሰዓሊያን የሆነ ነገር ላይ ይደረግላቸውና ምን ከተማ ጫፍ ላይ አደባባይ ላይ የሚቋቋም አለ አይደል? ያደርጉታል እኮ በሰፊው ይሰራ እንትኑ ይሰራና የሀገሪቱ መሪ ብቅ ስትል ከተማው ላይ እሱን ነው የምታየው። መጀመሪያ ይሄን የሚያርፈው ወደ ከተማው ስትገባ እንትን ሱራቸው እየተሰቀለ ማለት ሐውልት ባይሆንም ሐውልቱ አሁን በቅርጽ በሰው ቅርጽ ነው እንደዚህ ይሰራል። እንደዚህ እጅ ኑሮት ምን ማለት ነው ሙጀሰም ነገር ነው። ይሄንኛው ደግሞ በትልቅ ወረቀት እንትን ላይ ማለት ነው ይስሉታል። ሰዋኡን እኩል ነው። هذا كان هذا التصوير ይህ ቀረጻ ቢሆንም عن طريق رسم በ sketching ም ቢሆን ማለት ነው። Sketching ማለት እንደዚህ በሰዓሊያኖች ቀለም ይዘው የሚሰሩት ነው። رسم ይባላል እሱ። ተግባባን? ይሄ ግልጽ ነው። አዎ በጥልፍ በምን በምን ያደርጉታል እኮ ወይ ደግሞ በዚህ እንትን ላይ blackboard ላይ ዶሮ ይስላል። ይሄ በእንትን رسم ነው የሚባለው። رسم ይባላል። ይሄ sketching የምንለው ማለት ነው። በዚህም ቢሆን ያው ነው፣ ሐራምነቱ እኩል ነው። عن طريق رسم الصورة ምስሏን በእንትን በማስመርም በመሳልም ቢሆን على لوحة لوح ላይ blackboard ን ይመስል ማለት ነው። ቦርድ ላይ ይመስል أو ورقة ወይ ወረቀትም ላይ ቢስለው أو جدار ግድግዳም ላይ ይሳለው أو ثوب ልብስም ላይ ይሳለው ያው ነው ያው ነው። Blackboard ም ላይ ይሳለው ሐራም ነው። أو ورقة ወረቀትም ላይ ይሳላት ዶሮዋን ሐራም ነው። أو جدار ግድግዳም ላይ ይሳለው ውሻውን ሐራም ነው። أو ثوب ልብስም ላይ ይሳለው በጥልፍ መሰል ማለት ነው። በእስክሪብቶ ይሰራና ጥልፍ ይጠልፉታል፣ ሐራም ነው። ይሄ ሁሉ ሐራም ነው። ተያይዞ ምንም ልዩነት የለውም እያሉ ነው ሸህ። ግልጽ ነው አይደል? ለምን ነብዩ عليه الصلاة والسلام የከለከሉት إن أشد الناس عذابا يوم القيامة هم المصورون። 17 ሐዲሶች ሶሒህ ሐዲሶች አሉ ብያቸዋለሁ። 17 ሐዲስ አካባቢ ያለ ሱራ እንደከለከሉ 13 10 ምናምኑ ወይ متفق عليه ነው ወይ ቡኻሪ የዘገቡት ነው ወይ ሙስሊም የዘገቡት ነው። እና 10 ምናምን ሐቅ ለሚፈልግ ሰው ደግሞ አንዲት ሐዲስ ትበቃዋለች። አንዲት ሐዲስ يكفيه دليل واحد. أو عن طريق الالتقاط ወይ ደግሞ በማንሳት፣ أو عن طريق الالتقاط ወይ ደግሞ በማንሳት بالآلة الضوئية በካሜራ ማለት ነው። آلة الضوئية آلة መሳሪያ ማለት ነው። ضوئية ብርሃን የሚፈነጥቅ ማለት ነው። ነጸብራቅ የሚፈነጥቅ ፎቶግራፍ እኮ ስትነሳ ተላች ተክተክ ይላል። እንደዛ ነበር። አሁን ደግሞ ውስጣዊ ካላተ آلة الضوئية ይሉታል። ካሜራ ማለት ነው በጥቅሉ። በካሜራም የሚነሳ ይሁን المعروفة في هذا الزمان በአሁን ዘመን የምናውቀው በካሜራም ይነሳ። ስለዚህ ሐራም ነው በሁሉ። ምን ችግር አለው? ለክስክስ የልጁ የእናቱ የአባቱ የአጎቱ የአያቶቹ አንድ ላይ ሀታ ራሱ አልበም ያለው አለ። ይኸው ይሄ እንደዚህ ሁኛ የተነሳሁት ነው፣ ይሄ ትምህርት ስመረቅ የተነሳሁት ነው፣ ይሄ ሳገባ የተነሳሁት ነው እየተባለ የሚያጠራቅሙበት አለ። አልበም አዘጋጅተው ማለት ነው። هذا حرام ሐራም ቤት ውስጥ ማጠራቀም ማለት ነው። ከተቻልክ በምትችለው ፎቶግራፉ የመጣን ነገር ሁሉ ለማጥፋት ነው እንጂ መጣር ያለበት። አይ እንደዚህ የሆነ مجسم 3 dimension 2 dimension ብላ ያመጣሉ። 3 dimension የሆነው ነው ሐራም የሚሆነው የቱ ሐውልቱ ሐውልት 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 ብቻ ነው እንጂ በፎቶማ እንደፈለክ ይላሉ። ለዚህ ነው ዳዒዎቹ ዳዕዋቸውን ያወጡና ከኋላ ካሴቱ ላይ ምን ያደርጉበታል? ዘፋኝ እንደ ዘፋኝ ወጥቶ ገጭ ብሎ ይሄ ስንት ነው እያልክ እንዲገዛ ማለት ነው። أعوذ بالله أعوذ بالله። እንደዚህ አይነት ኺላፍ መረጃ እያለ ተቀምጦ እያለ ነብዩ عليه الصلاة والسلام አለዩ። ነብዩ عليه الصلاة والسلام ሐውልት የት አሉ? ሐውልት የሚል አለ እንዴ? ሐውልት ትምሳል እኮ አይደለም፣ ትምሳል ብቻ አይደለም የከለከሉት። ነብዩ عليه الصلاة والسلام አይሻን መጋረጃ ጋርዳ አይደል እንዴ አልገባም ብለው ፊታቸው ቀይር ያለው እሱ ሐውልት ነው እንዴ ታዲያ? 3 dimension ይባላል እንደዛ ላይ ያለው በምን ነው የተሰራው? በጥልፍ እኮ ነው የተሰራው። በጨርቅ ላይ ነው የተሰራው። ምን አይነት እንትን እንዳላቸው በጣም ይገርማል። ይሄ ሁሉ ለማስኬድ ነው ከራሳቸው ጋር እንጂ ሰው ደግሞ ስሜቱን አይደለም ተከትሎ መሄዳል። ቢቀርሳ ምስል ሳይ እንትን ኪታባቸው ላይ ምስል ኪታብ ላይ ማነው እንደ መጽሐፍ እንደ ባዮሎጂ እዚህ ላይ እንትን አለው ኪታብ ጽፈው ኪታቡ ጀርባ ላይ ወላሂ ሰውየው ምስል አለ። የሚገርም ማለት ነው። የና አይዙል ቀረኒ እንደዛ አለ አለችው ምን እንትን ኪታቡን ጽፎ እዚህ ላይ ቀይ ጥምጣሙን አድርጎ ገጭ ብሏል። ይሄ መጽሐፍ ነው ባዮሎጂ ኬሚስትሪ ላይ ወይም ደግሞ እንትን ልቦለድ የሚጽፉ ሰዎች የመጽሐፉ ባለቤት እንዴ እንዳለ ዑለማዎችን አይመለከቱም እንዴ? ምን አላህ ምን እስከዚህ ድረስ ሙኻለፋ ምን አመጣው? ይሄ ሁሉ ምንም ደንታቸው አይደለም። በቴሌቪዥን መስኮት ቪዲዮ ሲመጡ ምን ሲማን ምንም ደንታ የላቸውም። በቃ ይቻላል የሚል አንዲት ኺላፍ ትነሳ፣ የሆነ የሚኸልፍላቸው ዓሊም ከተገኘ አንድ ኺላፍ ካለ ዓሊም ነው ምንድነው መረጃ ያለው የለም ተማም ኺላፍ አለበት ነው አለቀ። ይህ ስሜቱን የሚከተል ሰው እኮ ነው እንደዚህ። ወላሂ ያለ ፎቶግራፍ ያለ ቪዲዮ እስልምና እስከ Europe ድረስ ሄዷል። ቪዲዮ ኑሮ ግን አልሄድም። ቪዲዮ ኑሮ እዛው ሀገር እየጠፋ ነው። እዛው አረቡ ሀገር ውስጥ እስልምና እየተበላሸ ነው። ይኸው ቪዲዮ ኑሮ እየተሯሯጡ ምን እያደረጉ ዘመናዊ ቴክኖሎጂ እየተጠቀሙ ቴሌቪዥን እየተጠቀሙ እዛው ሀገር ላይ እየተበላሸ ነው። አየህ ነብዩ ባላስተማሩት መልክ ነው አስተምሮቱ ተበላሸ። በቴሌቪዥን መስኮት እንደፈለክ ብታይ ኤሮፖች እየገቡ ነው ይልሃል። ፈረንጅ ይህን አክል ሰለመ፣ እከሌት የምትባል ዘፋኝ ሰለመች ይላሉ። እዚህ ግን ፋጡማ የሼህ አህመድ ልጅ ወደ ክርስትና ወደ ከእምነቷ እየወጣች ነው። አረቡ ዓለም ማለት ነው። አረቡ ዓለም ያሉ ሴቶች ይወጣሉ። ዘፋኝ ብታስገባ እዚህ መዝፈን የሌለባቸው መዝፈን የማያውቁ ሴቶች እኮ እየወጡ ነው። የኤሮፖችን እዚህ ይቀበላሉ። ምክንያቱም ስትጠቀም የምትጠቀመው ቴሌቪዥን መስኮቱ አስተምሮቱ ቶሎ መድረሱን አይደለም ማየት ያለበት፣ የሚያበላሸውም ነገር አለ። ቴሌቪዥን ይበቃል እያልካቸው ነው። ቴሌቪዥን ከበቃ እዚህ አንዱን ቴሌቪዥን ታይና የእስልምና ቻናል አለበት የሚለውን ታይና በዚህ ደግሞ ቃናን ትከታተላለች። እዚህ ትወጣለች፣ በዚህ ደግሞ የሚገቡ አሉ። ምን ማግባት ማስወጣት ምን ማዕና አለው? እንደውም ከሚገባው ይልቅ የሚወጣው ነው የሚበዛው አይደል እንዴ? አረቡ ዓለም እንዳለ እኮ ነው የተበላሸው። እንዳለ እኮ ነው የተበላሸው። እዲን ውስጥ አለ ብለህ አሁን የምትቆጥራቸው አንድ ሁለት የምትለው እኮ አይደለም። አሁን 1.7 ቢሊዮን ደርሰናል ዓለም ላይ ያለው ሙስሊም ይለዋል። 1.7 ቢሊዮን ደርሷል። የእንትና ይቆጠራል እንዴ? ግብጽ ላይ ያለ አሁን ህዝብ ይቆጠራል እንዴ? ሙስሊሞች 1 2 3 ተብሎ ሶሪያ ላይ ያለ ህዝብ ይቆጠራል እንዴ? ኢራቅ ላይ ያለውን ትቆጥረዋለህ? ኢራኖች ይቆጠራሉ። ባህሬን ላይ ያለው አሁን 80% የሚቆጠር ነው እንዴ? ያ አላህ ኳታር ላይ ያለው ብዙ የሚቆጠር ነው እንዴ? የሚቆጠር እኮ አይደለም ወደ እስልምና። ዮርዳኖስ ላይ ያለው የሚቆጠር ነው እንዴ? ሊባኖስ ላይ ያለው እነ ሂዝቡላህ ናቸው። ሂዝቡላህ ይቆጠራል እንዴ አንድ ተብሎ ከሙስሊሞች ይሄን እየቆጠሩ እኮ ነው። አቤት ሙስሊም በዝቷል ይለዋል።
ይሄ ሁሉ እንደውም ራሱ ፈረንጅ ሀገር ካሉት ሙስሊሞች አረብ ሀገር ያለው ሙስሊም ነው የተበላሸው አብዛኛው። ዶሪህ የሚያመልከው እዛ ፈረንጅ ነው፣ ዶሪህ አያውቅም። እስልምናን ሲቀበል እንዳለ እንደወረደ ነው የሚቀበለው። ዶሪህን አያስተናግድልህም፣ ያ አያውቅም። ምክንያቱም አእምሮ አይቀበለውም። ዶሪህ እንዴት የሞተ ሰው እንዴት ትጠይቃለሁ ነው የሚለው። መጀመሪያ የወጣለት ነው። እንደውም ከነዚህኞቹ ስለዚህ የሚወጣው ይበዛል ከሚገባው፣ እያበላሹት ነው። የተለያየ ዳዕዋ system ይፈጥራሉ። ዓለማዊ ነገር ጋር ወይ ዲሞክራሲ ጋር ይቀላቀሉታል። እነሱ ራሱ ዳዒዎቹ ራሱ ይወጣሉ። እንኳን መድዑ አይደለም ዳዒው ራሱ ይወጣል በሌላ መስመር። ተግባባን አይደል? ዲሞክራሲን ያመጣል። ዲሞክራሲ ውስጥ እገባለሁ ይላል። ዲሞክራሲ ውስጥ መግባት ኩፍር ነው፣ ኩፍር ነው። ሙስሊም ብለን እንኳን ቆጥረው አንድ ሁለት እያል እከልዬ እየተባለ ራሱ አይቆጠርም። ዲሞክራሲ ውስጥ የገባ ዳዒ ለምን የነደደ ዳዒ ሆነ? ይሄ ወደ ቢድዓ፣ ወደ መጥፎ ነገር፣ ወደ ሽርክያ ዳዒ ነው የሚባለው። እንደዚህ አይነት ዳዒ እኮ ሸሪዓውን እኮ ልቡን አለመረዳት እኮ ነው ብዛት። እኛ እንደው ሸሪዓ አንድ ሰው ሙስሊም የምንለው من استقبل قبلتنا وأكل ذبيحتنا فهو مسلم አለቀ። ይችን ነው እያልን ያለ ነው። የሚወጣበትን ነገር አናመጣም። من أكل ذبيحتنا واستقبل قبلتنا فهو مسلم። ነቢ عليه الصلاة والسلام ይችን ሐዲስ ተናግረዋል። አዎ ይችን ሐዲስ አይደለም ማንጠልጠል ያለብን። ሌላ ቦታ من استقبل قبلتنا وذبح أكل እንትን وأكل ذبيحتنا ስንል لو سب النبي صلى الله عليه وسلم ምን እንለዋለን? ምን እንለዋለን? لو سب الله ምን እንለዋለን? ይሄን ሰው لو أشرك لو استغاث بغير الله ይሄ እዛ ውስጥ የለም። ውጭ ላይ ሐዲሶችን እኮ ሰብስበን ነው እኮ የምናየው። ዲን እኮ من كل وجه ሰብስበህ አጠራቅመህ ነው እንጂ የምትመለከተው በአንድ አቅጣጫ በአንድ ቀዳዳ ብቻ አይደለም የምታየው። አሁን የወጣው ህግ እንደዚህ ነው። አሁን የወጣው አዲስ የወጣው መጅልስ አዲስ ከላይ እያወረደው ያለው ወላሂ እንደው አንብባችሁ ከሆነ ገና revise ይደረጋል ተብሎ ነው። እንደው በጣም ነው የገረመኝ። لا إله إلا الله። አንብቡትማ። ሶስተኛ ተራ ቁጥር፣ አምስተኛ ተራ ቁጥር፣ ሰባተኛ ተራ ቁጥር፣ ስምንተኛ ተራ ቁጥር አንብቡ። ማንም አካል የትኛውም ቦታ ላይ ሙብተዲእ ማለት አይችልም ይላል። ማን ፈቅዶ እንጂ የዑለማዎች ምክር ቤት ጋር ቀርቦ ሰውየው ምን አድርገሃል ሙኻለፋው ታይቶለት እንጂ ሙብተዲእ ማለት አይቻልም። ማክፈርም ራሱ አይቻልም። የዑለማ ምክር ቤት ደግሞ የአንድን አቂዳ የሚያስተናግድ አይደለም። አህባሹም ከመጣ ይስተናገዳል። ማንኛውም ከገባ ይስተናገዳል። ማንም ማለት ነው። ለማንም ወግኖ አይናገርም። አያችሁት? የምክር ቤት ፓርላማ አይሻልም? ከዚህ ድርቅ ያለው የነጋሽ የነ ከቤ እንትን ፓርላማ አይሻልም? ከዚህ አውዙ ቢላህ ተመልከት እንግዲህ ይሄ ነው ያለው። ምንድን ነው ያሰራ? ቃኑን ወድዒ ብሷል እንጂ ቃኑን ወድዒ ራሱ በዛንኛው ብንተዳደር ይሻላል የምትልበት ደረጃ እንዴ ወላሂ አንብቡት። እንደው እየተሰራ ያለው ነገር ተመልከቱ። እኛ አሁንም እሪ እንላለን፣ እስከ መጨረሻው እሪ እንላለን። አሰራሩ የተበላሸ ነው። ተኝተዋል። ዑለማ አለ ትልልቅ ከእናንተ በላይ አለ የለም። ምን ከኛ በላይ እኛ ቢኖር ባይኖር አረብያ መናገር ነው እንዴ? እንደ አልጀዚራ አይደል? እኛ አረብያ ስለተናገረ እኮ አይደለም። ምንድን ነው ይሄ? ይሄ ምንድን ነው? አህባሽን ትናንትና ሲያከፍሩት የነበሩትን ዛሬ ላይ የአህባሽም ያንድ ላይ ጥምር መንግስት ማለት ምንድን ነው? ምንድን ነው አካሄድ? ደግሞ አህባሽ አሁን serious ኦች ናቸው። አንድ ነገር ማለት ነው አህሉል ባጢል ከመሆናቸው ጋር መጥፎ ከመሆናቸው ጋር ከነዚህኞቹ አህባሾቹ ይሻላሉ። ቆንጠጥ ያሉ ናቸው። እዛው ጥፋታቸው ላይ እጥፋቱ ላይ ጀግና ሆኖ ይቀጥላል። አይቀላቀላቸውም እኮ ዑመር ኮምቦልቻ። ዑመር ኮምቦልቻ የያዘውና እሱ እየመራለ አይቀላቀልላቸውም። የፈለገ ቢሆን ከዳር ሆኖ ነው የሚሄደው። እነዚህኞቹ ሱፊዮች አሉ፣ የሞቱ ሱፊዮች አህባሽ የነበሩት ማለት ነው። እነዚህ ነው እንደ አንድ ላይ አግብስበው ያስገቧቸው። ወላሂ እንደው በጣም ነው የገረመኝ። እንደው እያንዳንዷን ተራ ቁጥር አንብቧትና አንብቡ። ተረጭቷል እኮ አሁን ደርሷችሁ ከሆነ ደርሶኛል ነው እ ተለቋል እኮ በኢንተርኔት። አሁን የወጣው ገና አዲስ ለጠቅላይ ሚኒስትሩ ይቀርባል። አሁን revise ሊደረግና ተስተካክሎ ያው ሁለተኛው ሊገባ ማለት ነው። ወላሂ ሙብተዲ ማለት አይቻልም። የአራቱም መዝሀብ ነው የምትተዳደረው። ስትገባ አቡ ሐኒፋ ነህ እንዴ? አዎ በአቡ ሐኒፋ መዝሀብ ሊፈረድልህ ማለት ነው። ወላሂ እንደው አጂብ እኮ ነው። ሐዲስና ቁርአን ጋር ሙኻለፋነት አለ ወይ? የለም፣ የለም። እንደዚህ አይነት ሙብተዲ ማለት የሚችለው ራሱ ምክር ቤቱ እንጂ ማንም እየተነሳ መስጊድ ውስጥ እንትና ሙብተዲ ነው መፈረጅ አይቻልም። ኧረ እንደው ወላሂ በጣም የሚገርም ነው። ኧረ አንብቡት። እንደው በጣም ትታዘቡት። ውይ እንደ ይሄ ዲን ወዴት እየወሰዱት ነው? أو عن طريق النحت ለማንኛውም عن طريق الالتقاط እንደዚሁ ማንሳት بالآلة الضوئية በካሜራ المعروفة የታወቀች የሆነችው في هذا الزمن በዚህ ዘመን ያው ነው። ያው ምስል ምስል ነው። أو عن طريق النحت ወይ በመጥረብም ይሁን ጠርበው ድንጋዩን ምስል ያደርጉታል። ጠርበው በረዶውን፣ አሁን አርቲስቶች የሚባሉት አሉ አይደለም? የስነ ስዕል ባለሙያዎች ማለት ነው። ወንዝ ዳር ይሄዱና በረዶውን ቀርጸው ያስቀምጣሉ። ወፉን ምኑን ምኑን ይሰራሉ። የተለያየ ነገር ማለት ነሕት እንጨትም ይጠረባል። ለሰው ምስል እንጨትም ይጠረባል፣ ድንጋይም ይጠረባል። ነሕትም ይሁን وبناء الصورة ወይንም ደግሞ عن طريق النحت وبناء الصورة ምስልም በመገንባትም ይሁን على هيئة التمثال በሐውልት ምስል መገንባት ይገነቡታል። በብሎኬት በምን አድርገው በዚህኛው በኩል የሆነ ነገር ያወጣሉ፣ በዚህ ያወጣሉ፣ ጭንቅላት ይሰራሉ፣ ምን ያደርጋሉ። ይህንን በመስራት ማለት ነው። ያው ነው። ونهى صلى الله عليه وسلم መልእክተኛው ከልክለዋል። عن تعليق الصور ምስል እንዳይንጠለጠል على الجدران ግድግዳ ላይ ونحوها ከግድግዳም ውጭ ባለ ነገር ላይ እንዳይሰቀል ነብዩ ከልክለዋል። وعن نصب التماثيل ሐውልቶችንም መትከል ከልክለዋል። ومنها النصب التذكارية ከተከለከሉት ሐውልት ውስጥ ይመደባል። ምን نصب التذكارية የማስታወሻ ሐውልት ማለት ነው። የማስታወሻ ሐውልት የሰማዕታት ሐውልት ይሄ لأن ذلك ምክንያቱም ይሄ ሐውልት የሚባል ነገር وسيلة إلى الشرك ወደ ሽርክ መዳረሻ ነው። ወደ ሽርክ መዳረሻ ነው። فإن أول شرك የመጀመሪያው ሽርክ حدث في الأرض ምድር ላይ የተከሰተው የመጀመሪያው ሽርክ كان بسبب التصوير በመቅረጽና ሱራን በመሳል የመጣ ነው። ونصب الصور ሱራዎችን ምስሎችን በመትከል የተገኘ ነው የመጣ ነው ሰበቡ። وذلك أنه كان في قوم نوح ኑህ ህዝቦች ውስጥ ነበረ رجال صالحون ደጋግ ሰዎች ነበሩ። ወድ፣ የጉስ፣ የዑቅ፣ ነስራ የሚባሉ ማለት ነው። እነዚህ ሰዎች ነበሩ። فلما ماتوا እነዚህ ሰዎች በሞቱ ጊዜ حزن عليهم قومهم ህዝቦቻቸው በጣም ተገዙ፣ ልባቸው ስብር አለ እነዚህ ደጋግ ሰዎች ሲሞቱባቸው። فأوحى إليهم الشيطان ሸይጣን ምን ላከ? ወህዩን ራእዩን ረጨ። ምን አላቸው? أن انصبوا ተከሉ አላቸው። إلى مجالسهم እነሱ ዱዓ ሲያደርጉበትና ሲቀመጡበት የነበረው ቦታ ላይ ትከሉ አላቸው። التي كانوا يجلسون فيها ሲቀመጡበት የነበረበት ቦታ ላይ ትከሉ አላቸው። ምንን? أنصابا ሐውልቶችን ትከሉ አላቸው። وسموها ሰይሟት ደግሞ አላቸው። بأسمائهم በእነዚህ በደጋግ ሰዎች ስም ወድ የሚባል ምስል ሰርተው ወድ ይሉታል። እንደዚሁ ሌላ ምስል ሰሩና የጉስ ይሉታል፣ የዑቅ ይሉታል፣ ነስራ ይሉታል። እንደዛ ማለት ነው። هؤلاء أسماء رجال صالحين ይላሉ ኢብኑ አባስ رضي الله تعالى عنه ቡኻሪ ላይ በተዘገበው ማለት ነው። የደጋግ ሰዎች ስያሜ ነው። እና ስያሜውንም ሰይመው አላቸው። بأسمائهم በስማቸው ሐውልቶችን ስም እንትና ሐውልት ከልያ ሐውልት እንደሚባለው ማለት ነው። እንደዛ አድርጎ አሏቸው። ففعلوا አላቸው። ففعلوا አደረጉ፣ ሐውልቱንም ሰሩ። እነሱ ሰዎች የሚቀመጥ ወድ ሲያስተምርበት፣ ወድ ኸይር ሲሰራበት፣ ወድ አላህን ሲዘክርበት የነበረበት ቦታ ላይ ወድ የሚባል ሐውልት ቸከሉ፣ አቆሙ። ሸይጣን እንዳዘዛቸው ስምም አወጡለት በዛው። ففعلوا አደረጉ። ولم تعبد የዛን ጊዜ ግን አልተመለከችም ነበር፣ ገና ሐውልቱ ብቻ ነው የተሰራው። እንግዲህ ሸይጣን የራሱ የሆነ ለማጥመም ብስለት አለው። ለማጥመም ሁሉን ነገር በአንድ ጊዜ ይሳካልኝ አይልም። በአንድ ጀንበር ሁኔታውን እንዴት አድርጎ ማጥመም እንዳለበት፣ ምክንያቱም እድሜው እስከ መቼ ነው የሱ ዱንያ እስከምታልቅ ነው አይደል? ቀስ ብሎ በ process መቀየር ይችላል። ቀስ ብሎ ዘና ብሎ ያው እድሜ ያለ እድሜ ያለች ያመልጠኛል ይሄ ነገር ቶሎ ብሎ አይቸኩልም። ስለዚህ እነዚህኞችን የሆነ ነገር አሳያቸውና ቀጣይ ሁለተኛው ሶስተኛው ትውልድ ላይ ሙሉ እንደሚቀይር ያውቃል። የሰውን አዝማሚያ ስለሚያውቀው ማለት ነው። ይሄን አደረጉ። ይሄን ሐሳብ ሸይጣን በድምፁ ለልቦ ይሆናል እንደዛ አድርጎ እንደዚህ ይደረግ ብሎ ይሆናል። ወይንም ደግሞ ሸይጣን يتكلم بألسنة العلماء በዑለማዎች አንደበት ይናገራል። ሸይጣን ዑለማ እሱ አሉ አይደለም መመጥፎ በእነሱ አንደበት ይናገራል። አስተሳሰብ ያመነጫሉ። ቆይ እነዚህን ሰዎች መስለን ጥሩ ሰዎች ሆነን አላህ እንድንገዛ አይደለም የምንፈልገው ይላል። እንግዲህ ተሰሚነት ያለው አዎ፣ ታዲያ ለምንድን ነው ሐውልታቸውን ማናቋቁመው ይልና ይናገራል። ይሄን ሐሳብ ይሰጣል። ሐሳብ የሰጠው ማን ነው? ሼህ ከልዬ ነው። ነገር ግን የተናገረው ማን ነው? ሸይጣን ነው። ሸይጣን ነው እንደዚህ የሚያስደርጋቸው፣ ሐራም የሚያሰራቸው፣ ቢድዓ የሚያስመጣቸው እኮ ሸይጣን እኮ ነው። يوحي إليهم الشيطان ሸይጣን ይሄን ራእይ ይሰጣቸዋል። ይሄን ሐሳብ ማመንጨት እኮ አይችሉም ሌላ ቦታ ግን ሸይጣን በእነሱ ትከሻ ላይ ሆኖ ነው የሚናገረው። ይሄ ነገር ሁሉ ዓለማችን ላይ የመጣው እንግዲህ በእንደዚህ አይነት ሰው ነው። حتى إذا هلك أولئك እነዚህ ሰዎች حتى إذا هلك أولئك إذ هلك በጠፉ ጊዜ أولئك እነዚህ ሰዎች ሲጠፉ እነ የትኞቹ ሰዎች? ሐውልቱን የሰሩት ሰዎች ሲጠፉ ونسي العلم ዒልም ሲረሳ عبدت የዛን ጊዜ ገና ተመለከች። በመጀመሪያ ላይ ግን ምንድን ነበር? ሐውልቱን ሰሩና ሐውልቱ አጠገብ ሆነው አላህን ነው የሚለምኑት፣ የሚያስታውሱት አላህን ነው። እነዚህን ሰዎች ሐውልታቸውን የሰሯቸው ለምንድን ነው? ሊተዘኩር ብቻ ነው፣ ለማስታወስ። ደጋግ ነበሩ፣ እኛም ደጋግ እንሁን፣ ጌታችን እንገዛ እያሉ አላህን ብቻ ነበር የሚገዙ። እነዚህኞቹ ትውልዶች ጠፉ። ሲጠፉ ونسي العلم ዒልም ሲረሳ ምን አይነት ትውልድ መጣ? አባቶቻችን እኮ ዝናብ ሲቸግራቸው፣ አባቶቻችን ቸነፈር ሲመጣባቸው፣ አባቶቻችን በረዶ ሲመጣ፣ አባቶቻችን ጦርነት ሲመጣባቸው እዚህ ነበር የሚመጡ መባባል ጀመሩ። ሁለተኛው ሶስተኛው ትውልድ ሙሉ በሙሉ አላህን ተውና ወደ እንደዚህ ዞሩ ማለት ነው። ተግባባን? حتى إذا هلك أولئك ونسي العلم عبدت የዛን ጊዜ ተመለከች። رواه البخاري ኢማሙ البخاري የዘገቡት ነው። ولما بعث الله نبيه نوحا አላህ ኑህን በላከባቸው ጊዜ عليه السلام ينهى عن الشرك ከዚህ ሽርክ ለመከልከል አላህ ኑህን ሲልካቸው الذي حصل بسبب تلك الصورة በእነዚህ ምስሎች ምክንያት የተከሰተውን ሽርክ ለመከልከል አላህ Subhanahu Wa Ta'ala ኑህን ሲልክ التي نصبت በተተከለችው ሐውልት ምክንያት امتنع قومه ህዝቦቹም ብየዋሉ፣ አሻፈረን አሉ። من قبول دعوته የነብዩላህ ኑህን ዳዕዋ መቀበልን እምብየዋሉ። وأصروا ድርቅ አሉ على عبادة በማምለክ ላይ تلك الصورة ይችን ምስል المنصوبة የተተከለች የሆነችዋን ምስል በመገዛት ላይ ድርቅ አሉ። التي تحولت إلى أوثان ወደ ጣዖት የተገለበጠችውና የዞረችዋ የሆነችዋን ሐውልት እምብየው አንተውም ብለው በዛው أصروا ድርቅ አሉ። وقالوا እንደውም ተባባሉ። أي وقال بعضهم لبعض ومكروا مكرا كبارا وقالوا لا تذرن آلهتكم ተባባሉ። በተለይ ትልልቆቹ ምኖቹ ማለት ነው መኳንንቶች የሚባሉ ሽማምንቶች ተሰሚነት ያላቸው وقالوا አሉ أي وقال بعضهم لبعض እንደዛ አሉ። መኳንንቶቹ ለድሆቹ ነው የሚሏቸው። ምን ይሏቸዋል? لا تذرن አትተው آلهتكم አማልክቶቻቸውን አትተው ለዚህ ሽማግሌ ብላችሁ ኑህን ተውት። ولا تذرن እንዳትተው አደራ እንደውም ኑነ ተውኪድ እኮ ولا تذرن እንዳትተው ودا ወድንም እንዳትተው ولا سواع ሱዋዕ የሚባለውንም እንዳትተው ولا يغوث ኧረ የጉስንም እንዳትተው ويعوق የዑቅንም ونسرا ነስርንም እንዳትተው። ዝም በሏቸው፣ ዝም በሉት ይሄን ሰውዬ አታመልኩ፣ ጣዖት ናቸው፣ ምንድናቸው፣ ሽርክ እየሰራቸው ነው ምናምን የሚለው አትስሙ። ይሄን ሽማግሌ ተውት። ለዚህ ነው ድርቅ አደረጉባቸው። ድርቅ 950 ምናምን አመት እንትን ብለው ዳዕዋ አድርገው ከፊል ሙፈሲሮች እንደሚሉ ከ40 አያልፉም፣ ግማሹ ከ80 አያልፉም ነው የሚሉት። የሰለመላቸው ሰው ማለት وما آمن معه إلا قليل ትንሽ ሰዎች እንጂ አላመኑለትም። 900 ምናምን አመት ዳዕዋ አድርገው ከምን የተነሳ ሙዳዳቸው ተቃራኒያቸው ምላሳም ምላሳም ተሰሚነት ያለው ባለሀብት ባለሀብት አንቱ የተባለ ሹማምንት ነው። እንዴት ይጋፈጡታል እነዚህ? ነገር ግን ሶብር مع ذلك ማለት ነው። ሶብር አደረጉ፣ ተጋፈጡ። የሰለመውን ያክል ሰለመላቸው። ከዛም በኋላ እንዳልነበር ዶግ አመድ አደረጋቸው አላህ በጡፋን እነዛኞቹም ማለት ነው። ምንም የሚጋፈጡት እንግዲህ ተመልከቱ። አሁን ምንድነው ሐውልቱ ሲሰራ አሁን ጎሪው ሲሰራ ኸይረኛ ናቸው ብለው ነው አይደል? የሰዎቹ መቃብር ፀሐይ እንዳይመታው ዝናብ እንዳይዘንብበት እንደሌላው አይደለም፣ እንደሌላው አይደለም። وهذه أسماء الرجال እነዚህ የወንዶች ስያሜዎች ናቸው። الذين صورت የተቀረጸች የሆነች لهم ለነሱ تلك الصور እነዚህ ምስሎች የተቀረጹላቸው የደጋግ ሰዎች ስያሜ ነው። على أشكالهم በእነሱ ቅርጽ ለምን إحياء لذكرياتهم የነሱን ዝና ለማቆየት ህያው ለማድረግ የነሱን ዝና ህያው ለማድረግ وتعظيما لهم እነሱንም ለማክበር ብለው ነው ያቋቋሙት። አሁን ላይ እንደዚህ የሚቋቋም ሁሉ መጨረሻ ላይ ይሄ ነገር ይመጣል። አሁን እንትናን ማን ያመልካል ብለን አሁን እኔ ማን ያመልካል እኔ ፎቶ የግድግዳ ላይ ቢለጠፍ ይላል። አይ አሁን ላይ ያለው አይደለም፣ ኋላ ላይ የሚቀየረውን አናውቅም። ሁለት ነገር ያስከለክላል። አንደኛ ሙዳሃ ሊላህ ነው፣ ለአላህ Subhanahu Wa Ta'ala ለመመሳሰል ሩጫ ነው። አላህ እንደው የሚበልጠኝ በአንድ ነገር ብቻ ነው ሊል ነው ሰውየው። ምን ነፍስ በመንፋት ብቻ አለበለዚያ እሱ የሰራውን ቅርጽ ይሁን እኔም ሰርቼዋለሁ ማለት ነው ያስይዛል። ሙዳሃ ያመጣል። አንድ ወደ ሽርክ መጋበዣ ነው። ሁለት ሽርኩ ባይፈጸም በዚህኛው ይከለከላል። በሁለቱ ምክንያቶች ሲከለከል ማለት ነው። የገባችሁ ይመስለኛል። فانظر ተመልከት፣ ما آل إليه الأمر ጉዳዩ ወዴት እንዳዘነበለ ተመልከት። بسبب هذه الأنصاب التذكارية በእነዚህ በማስታወሻ ሐውልቶች ጉዳዩ የት እንደደረሰ አስበውማ። من الشرك بالله በአላህ ማጋራት መጣ።
ومعاندة رسله የአላህ መላእክተኞች መጋፈጥና እነሱ ላይ ሞገደኛ መሆንን አመጣ። ሙዓነዳ ትዕቢት፣ ድርቅና ማለት ነው። ሞገደኝነት ይሉታል። فانظر አረ ተመልከት፣ ما آل إليه الأمر ጉዳዩ እንዴት እንዳዘነበለ ተመልከት። ጉዳዩ ወዴት እንዳዘነበለ ወደ ምን? አላህን ትቶ ዶሪ እንትን ሐውልት ወደ መገዛት ሰው ተገለበጠ። በምን ምክንያት ነው? بسبب هذه الأنصاب التذكارية በእነዚህ በማስታወሻ ሐውልቶች ነው። በእነዚህ በማስታወሻ ሐውልቶች ነው። من الشرك بالله በአላህ ማጋራት መጣ። ومعاندة رسله ከመላእክተኞቹ ጋር መጋፈጥ የሚባል ነገር መጣ። ለነሱ ትዕቢተኝነት መጣ። مما سبب ምክንያት የሚሆን ነገር መጣ። إهلاكهم بالطوفان በጡፋን እንዲጠፉ የሚያደርግ ምክንያት ተፈጠረ። ያ ማን ነው እሱ? ሽርክ። መጀመሪያ ሽርክን ምን አመጣባቸው? ሐውልት። ሐውልቱ ሽርክን ካመጣ በኋላ ይሄ ሽርክ ደግሞ مما سبب ምክንያት ሆነ። ለምን? إهلاكهم እነሱን ለማጥፋት بالطوفان በጡፋን እንዲጠፉ ተደረገ። በባህር መጥለቅለቅ ማለት ነው። በመጥለቅለቅ إهلاكهم بالطوفان ومقتهم عند الله አላህ ዘንድ የተጠሉ መሆንን አመጣባቸው። وعند خلقه ፍጥረታትን ዘንድ እንዲጠሉ አደረጋቸው። እነዛ የኑህ ህዝቦች እንደዚህ ሲሉት የነበሩ እየተባለ ህዝብ እንዲጠላቸው ተደረገ እስከ መጨረሻው ጊዜ። مما يدل ይሄ ይጠቁመናል على خطورة التصوير ምስልን መሳል አደገኛ መሆኑን ይጠቁመናል። ونصب الصور ምስሎችን መትከል እንደዚሁ አደገኛ እንደሆነ ያሳየናል። ولهذا لعن النبي صلى الله عليه وسلم ለዚህም ነብዩ عليه الصلاة والسلام ረግመዋል። እነማንን? المصورين ሙሰውሮችን ረግመዋቸዋል። وأخبر أنهم መሆናቸውንም ነግረውናል። أشد الناس عذابا أنهم أشد الناس عذابا ቅጣታቸው እጅግ የበረታ መሆኑንም ነግረውናል። يوم القيامة የቂያማ ቀን من كبائر الذنوب ነው። እንደዚህ ሲሆን በተለይ ደግሞ የሽርክ መንደርደሪያ ነው። ለዚህ ነው ስለ ሱራ ስንቀራ في كتاب التوحيد ነው የምንቀረው። ተውሂድ ኪታቦች ውስጥ ነው የሚመጣው አብዛኛው ጊዜ አህሉል ዒልም የሚጽፏቸው የሽርክ መምጫ ስለሆኑ ማለት ነው። ግልጽ ነው አይደል? وأمر ነብዩ አዘዋል بطمس الصور ምስሎችን አጥፉ ብለዋል። وأخبر ተናግረዋል መላእክተኛው أن الملائكة መላእክት لا تدخل بيتا ቤት ውስጥ አይገቡም። فيه صورة ምስል አለበት ቤት ውስጥ አይገቡም። በቃ ይህንን አንድ ሰው ራሱ እንትንን መነፈጉ መላኢካ ቤቱ እንዳይገባ መነፈጉ ይበቃዋል ለሱ ለእንትን ለምስል አደገኝነት። የህፃንም ልጅ ይሁን ጉንዳንም ይሁን በቤት ውስጥ እንትን መኖር የለበትም። ቲሸርቶች ላይ፣ ጃኬቶች ላይ፣ ምንጣፎች ላይ የሚመጡ ነገራቶች አሉ። እነዚህን ማስወገድ ማለት ነው። መተርተር የሚተረተር ከሆነ አለበለዚያ አንገቱን ቆርጦ ማውጣት ወይ ደግሞ ይሄንን ፊቱ ላይ ያለው ነገር የፊቱን ገጽታ ማንሳት። ይሄ ከሌለ ችግር የለም። ይቺን የፊቱን ገጽታ ማንሳት ይሄንን ውልቅልቅ ካደረጉት ይበቃል። ችግር የለም። ተግባባን። وأخبر أن الملائكة لا تدخل بيتا فيه صورة ምስል አለበት ቤት ውስጥ አይገቡም። كل ذلك ይህ ሁሉ ለምንድን ነው? من أجل مفاسدها በጣም አደገኛ ስለሆነችና ብልሹ ስለሆነች ነው። وشدة مخاطرها አደጋዋ የከፋም ስለሆነ ነው። على الأمة በዚች ኡማ ላይ في عقيدتها አቂዳዋ ላይ ነው ደግሞ አደጋው አቂዳዋ ላይ ነው። مسألة فقهية ምን የምትለው አይደለም። ውዱ የሚፈታም አይፈታ እያልክ የምነታረኩበት አይደለም። ይሄ ከአቂዳ ጋር ትስስርነት ያለው ነው። ትስስርነት ያለው አሁን እንደ በፎቶግራፍ እንደዚህ ታካብድ ያለ እኛ አይደለንም ያካበድ ነው። ነብዩ عليه الصلاة والسلام እና أشد الناس عذابا يوم القيامة هم المصورون እያሉ ነብዩ عليه الصلاة والسلام ማካበድ ምንድን ነብዩ عليه الصلاة والسلام ያካበዱትን ማካበድ፣ ነብዩ عليه الصلاة والسلام ከበድ አድርገው የተናገሩትን ከበድ አድርገህ ተናገር፣ ለስለስ እንዳታደርግ። ነብዩ ለስለስ ያደረጉትን ለስለስ አድርግ። ነብዩ ጠንከር አሉበት ላይ ጠንከር በል። ሰው አጠነከርንብን ቢልም ባይልም ምን አገባህ እንዴ? ነብዩ ያጠነከሩትን አጠንክር። ሙተሸድድ ይበልህ ሙተሸድድ። ነብዩ عليه الصلاة والسلام ካንተ በፊት ነብዩ ላይ ነው የሚያርፈው ያረፈ ነገር እኮ ربنا فإن أول شرك የመጀመሪያው ሽርክ حدث في الأرض ምድር ላይ የተከሰተው كان بسبب نصب الصور ምስሎችን በመትከል ነው። صور እና صورة ይለያያል። እንትን ይላል صورة ያለችዋ مفرد ናት ታእ ሲኖር ታኡ ከተወገደ ደግሞ صور ብላችሁ አንብቡት። صور ምስሎች ማለት ነው። وسواء እኩል ነው كان هذا النصب ይህ መትከል ቢሆንም ንሱብና ነስብ ደግሞ ይለያያል። ነስብ فعل ነው مصدر ነው። የነሶበ ينصب نصبا ነው። ንሱብ የምትሉት ነስበ ተዝካርያ እንዳትሉ እዛኛው ላይ ንሱበ ተዝካርያ ነው። ተግባባና ጽሁፉ አንድ አይነት ስለሆነ እንድትጠነቀቁ ብዬ ነው።
وهذه النصب ስትሉ ምስሎች ወይንም ደግሞ ሐውልቶች ማለት ነው። نصب ብላችሁ ነው የምታነቡት። ይሄ ደግሞ መትከል የሚለው ነገር ደግሞ نصب ነው። نصب ማለት ነው። وأንተን وسواء እኩል ነው። كان هذا النصب للصور ነው። النصب للصور አይደለም። نصب للصور نصب አሁን መትከል ነው የምትሉ للصور تذكار للصور እነዚህን ምስሎች መትከልና والتماثيل እነዚህን ሐውልቶች መትከል في المجالس መቀመጫ ማዕከል ፓርላማው መግቢያ ላይ ያደርጉታል። መቀመጫ መሰብሰቢያ ማዕከል ላይ أو الميادين ወይ ደግሞ ስታዲየሞችና አደባባዮች ላይ ይመስል أو الحدائق ወይ በአታክልቶች ዙሪያ ይመስል እንዲሁም በአጥር ዙሪያ ላይ ያደርጉታል። مجالس መቀመጫ ማዕከል ማለት ነው። መሰብሰቢያ ማዕከል ላይ ያደርጉታል። እንትኑ ሐውልቱንም ሆነ أو الميادين ወይ ደግሞ አደባባይ ላይ አደባባይ ميادين ማለት ሰፊ ሜዳ አውላላ ሜዳ ህዝብ የሚሰበሰብበት ስታዲየም አካባቢ እንደዛ እዛ አካባቢ እኮ ነው ሱራ የባለስልጣን ምን የሚበዛው ህዝብ የሚበዛበት አካባቢ ላይ ማለት ነው። ወይንም ደግሞ አደባባይ የምትለው አለ አይደለም? አደባባይ ዋና መገናኛ መዞሪያ ምናምን የመንገዶች ቅርንጫፍ የሚሰራበት እዛ አካባቢ ላይ ነው ሐውልት የሚያደርጉት ብዙ ጊዜ ميادين ميدان የመይዳን جمع ነው። أو الحدائق ወይ አጥሮች አካባቢ አታክልት በተለይ አታክልት አለበት አጥሮች አካባቢ ላይ ይተከላል ሐውልቱ እንትኑ ማለት ነው። ወይ የሰውየው ሐውልት ይተከላል ወይ ምስሉ ረጅም በሰፊው እንትን ማለት ነው። ምንድነው ማስታወቂያ እንትን የሚሉበት ታፔላ ነው የሚባለው። እንትን ከእንትና ከኮምቦልቻ ወደ ደሴ ስትመጣ እዚህ ቦታ ላይ ሰገነት እንትን ማረፊያ እንግዳ ማረፊያ መቀበያ ያለ ምናምን የተባለ በቃ ይደረጋል አይደል?
ቦታ ከዛ ውጪ ነው።
አላወቃችሁት ምንድነው? ቢልቦርድ እንደዚህ እንግሊዘኛ ስለሆነ ነው። فإنه محرم شرعا በሸሪዓችን እርም ነው። لأنه وسيلة إلى الشرك ወደ ሽርክ መዳረሻ ነው። وفساد العقيدة ወደ ዓቂዳ ማበላሻ መንደርደሪያ ነው። وإذا كان الكفار اليوم ዛሬ ከሃዲያኖች ስለሰሩት يعملون هذا العمل وإذا كان الكفار ኩፋሮች وإذا كان الكفار ኩፋሮች ስለሆኑ اليوم ዛሬ ላይ يعملون هذا العمل ይህን ስራ ስለሚሰሩት ሙስሊሞች መስራት አለባቸው እንዴ? አይቻልም። لأنهم ምክንያቱም እነሱ ليس لهم عقيدة አቂዳ የላቸውም። እነሱ ስንቱን ይሰሩታል። ስንት ሐራም የተባለን እኮ በአይነቱ እንደው ሌላ ምን አይነት ሐራም እንፈልስፍ እኮ እያሉ እኮ ነው እነሱ የማይሰሩት ሐራም እኮ የለም። እነሱ ጋር እኮ ሐራም ሐላል የሚባል ነገር የለም። ሁሉም እኩል ነው። ሁሉም እንደሚሰራ ነገር ብቻ ይሁን የሚሰራ ነገር ከስሜታቸው ጋር የሚሄድ ብቻ ይሁን። ይሄ በሰማይ ቤቴ በምድር ቤት የሚባል እነሱ ጋር እኮ የለም። لأنهم ليس لهم عقيدة የላቸውም። يحافظون عليها የሚንከባከቡት አቂዳ የላቸውም እነሱ። فإنه لا يجوز للمسلمين ለሙስሊሞች አይፈቀድም። أن يتشبهوا بهم እነሱን መመሳሰል አይፈቀድም። ويشاركوهم እነሱን ሊጋሯቸውም አይፈቀድም። የተጫዋቹን እንትን እዚህ ላይ ፎቶ አድርጎ ሶላት የሚመጣ እኮ አለ። የተጫዋች ሮናልዶ እዚህ ላይ አቆሙ ማለት ነው። ኳስ እየገፋ ያመጣዋል። ደብተር ሲገዛ አሁን ኳስ ያለበት እንደዚህ ያለበትን ከደብተር አንተ አጋጣሚ እንትን የሆነ ማስታወሻ ነገር ይይዛለሁ ካልክ ኳስ ተጫዋች ያለበትን መግዛት የለበትም። ጊንጥም ይሁን ምንም ይሁን ጉንዳንም ያለበትን መግዛት አይፈቀድም። ንጹህን ደብተር ገዝተህ ማስታወሻህን ትይዛለህ። አይፈቀድም። ይሄ ነው አደጋ ነው። አሁን ሐራሙ ተሰራጭቷል። በጣም ከመቆጣጠር ማዳገት ደረጃ ላይ የደረሰ ነው አይደል? ምን ታደርገዋለህ? ሳሙና ስትገዛ ሳሙናው ላይ ያለችዋን ሴት ቆርጠህ ጣል፣ በጣም ጣል። ቤት እዛው ፈታ አድርገህ ጣል አታድርገው ፎቶ መልአክ እንዳይገባ ይሆናል። في هذا العمل በዚህ ጉዳይ ላይ እነሱን መካፈልና መመሳሰል የለባቸውም። حفاظا على عقيدتهم አቂዳቸውን ለመንከባከብ التي هي مصدر قوتهم የኃይል ምንጫቸው የሆነችዋን አቂዳ وسعادتهم የደስታ ምንጫቸው የሆነችን አቂዳ ለመንከባከብ እነሱን መመሳሰል የለባቸውም፣ ይጠበቁ። የኃይላችን ምንጭ ምናችን ነው? አቂዳ። አቂዳ ከተበላሸ ሁሉም ነገር ወደመ። ከዛም በኋላ አንተ ፈሪ ነው የምትሆነው፣ ቦቅቧቃ ነው የምትሆነው። ወላሂ ምክንያቱም የሚቀርህ መብላት ብቻ ነው የሚቀርህ መኖር የሚባል ነገር ነው የምታንከባከበው አቂዳ ከሌለ። ምን أجل ذلك ኢኽዋን እየተበላሸ ያለው እኮ በዚህ ነው። አቂዳ ያላቸው የሚጠብቁት አቂዳ እንደው ተውሂድ ተውሂድ ይላሉ። ተውሂድ ዝም ብሎ ምኑን ቅሽሩን ብቻ ነው፣ ገለባውን ብቻ ነው።
እንትን የሚሉት። ውስጥ ላይ ያለው የሚበላሸው ነገር ትኩረት አልሰጡትም። ይሄ ነው እያበላሸባቸው አቋም ያሳጣቸው እኮ ይሄ ነው። ከማንም አይደሉም ደግሞ ኢኽዋን እንደው ከማንም አይደለም። አባሽም አትፈልገውም፣ ሱፊይም ሆን ብሎ ነው እንጂ አይፈልገውም። ሁሉም መጠቀሚያ ነው የሚያደርጋቸው። ይሄን ህዝብ ይዘው ህዝቡ የነሱ እኮ አይደለም ራሱ ግማሹ የሆነ ነገር ነው፣ ግማሹ የሆነ ነገር ነው። ግን ድንገት ወደዳቸው። ደግሞ የሚያፈተልክ ነው፣ ብዙ የዋህ ነው፣ ምንም የሚያውቅ ነገር አይደለም። ስለዚህ ማንም መቆሚያ የላቸው። ስለዚህ ነው ብሽሽት አደረጉት። ተማሪዎች ናቸው፣ አብዛኛው ተማሪ ነው። ያውቃል የምትለው ደግሞ በተማሪዎቹ ስር ነው። ነገራቶችን አስተዳደራዊ አሁን መላው ሀበሻ ላይ ያለውን ነገር የሚያስከደው ምንድን ናቸው? ተማሪዎች ናቸው። ይሄንን ፍሰት እንዳለ ከአህባሽ ጋር የሚደራደረውን ድርድር ሁሉ የሚያስከዱት እነማን ናቸው? ተማሪዎች ናቸው። ዑለማዎችን ይሰበስቧቸዋል። 300 ዑለማ 400 ዑለማ ይሉና ይሰበስቧቸዋል። አስተዳደራዊ መድረካዊ መሪዎቹ እነማን ናቸው? አሊም ነው እንደሚሆነው አይደለም፣ ተማሪዎች ናቸው። ምክንያቱም ከገጠር ፈልሶ የገባ ነው አብዛኛው እንደኛ ገጠር ላይ ቀርተው ነህው ቀርተው ፊቅህ ቀርተው የሆነች ሐዲስ ሞክረው የተቀመጡ ናቸው። አስተዳደራዊ አህዱ አያውቁትም። እንዴት ነው ይሄ ነገር ዝም ብለን እናስኪደው? ምን ያደርጓቸዋል? ዶሩራ ነው እንዲሏቸው፣ ይሄን ካደረግን ይሄ ይፈጠራል፣ ይሄ ከሆነ ይሄ ይፈጠራል፣ እንዴት ነው ዶሩራ ነው ይላሉ። ግባ ነው በቃ። እንዳለ ሽርክያ በሽርክያ ታደረጉት። አሁን ጭራሽ እንደው ድሮ ይሻላቸው ነበር፣ ወላሂ እንደው ድሮ ይሻል ነበር። መስጂድ ለቀን አቂዳ ብናስተምር ይሻል ነበር። አሁን መጥተው እንደዚህ አይነት የኡማው አቂዳ ከሚበላሽ ማለት ነው። አህባሽ ብትኖር የሚሻልበት አጋጣሚ እኮ አለ። እየደበደቡን እያሳደዱን ከሀገር እየወጣን እየተንከራተትን አትቅር እየተባል ከየመስጊዱ እንባረር ነበር አይደል? ይሄኛው ከመጣ አሁን ከቆመ አስብ ምን አይነት ነገር እንደሚፈጠር ማለት ነው። ሙብተዲዕ ሙብተዲዕ አትልም። ንጉስ የሚባል ነገር እንዳታነሳ ድምጽ ከተባለ እየተሳደድን እኮ እናነሳ ነበር አይደል? አሁን በየመንደሩ በቃ ይኸው ህግ አውጥተናል እንትን እያለብን ነው፣ ህዝብ ሊያጣላ ነው፣ ቶሎ ያዝልን እኮ ሊሉ ነው። ከአህባሽ የበለጠ ደግሞ የሚያስይዘው ኢኽዋን ነው። ሰውን እያሳደዱ ሲያሳስሩን የነበሩት እነሱ አህባሽ አይደል ያሳሰረው፣ እነሱ እኮ ናቸው የሚያሳድዱት። ስለዚህ በጣም አደጋ ነው። አላህ ይጠብቀን።